ሁለተኛ ዓመቴ ነው።
ከተኙ?
አዎ ወላሂ ጀርባዬ ሁሉ ተልጧል። ሁለተኛ ዓመቴ ለፍቼ የምኖርበት ቤት ትቼው ተኛው። ቡራም ጽዳት ሰራ ነበር፣ መጥቼ እዚህ ማገዶ ሰራ ነበር። አንድ ሴት ልጅ አለችኝ፣ እሷን እየለፋሁ አንዴ ጨርቄን ታጥባለች፣ አንዴ ምኔን ትላለች። ሱብሃነላህ። አጣጥ ሄድኩኝ። አጣጥ ስሄድ ደግሞ ኪንታሮት አይደለም ይሄ ከስሩም ካንሰር ነው አለኝ።
የምን ካንሰር?
የፊንጢጣ ካንሰር። ከዛ እኛ ደግሞ እዚህ ኦፕራሲዮን ማድረግ ስለማንችል refer ጻፍልሽ ብሎ ወደ ግቡሬ ጻፈልኝ። ግቡሬ ደግሞ እንደገና አይ በራሳችን case እንጂ በሰው case አንሰራም አሉኝ። ገና እዛ ምናምና ወሰዱ። አሁን ያናምናም የተወሰደ ቦታ አሰቃየኝ በጣም። እና እንደገና ደግሞ እነሱ አጉላልተውኝ ገና ጳውሎስ አዘዙ። ጳውሎስም ሄድኩ። የሀበሻ መድኃኒት ደግሞ የጭንቅላት ካንሰር ሁላ ያዳናል ሲሉኝ እንደገና ወደ ሀበሻ መድኃኒት ሄድኩ። ልጆቼ ደግሞ አቅም የላቸው ለስሙ አሉኝ ግን እና እኛ እንደዚህ እየሆንን እንዴት ሚዲያ እንወጣለን ያሉ ዳርዳር እያልን ነበር። አሁን ግን ከአቅማችን በላይ ሆነብን። ወደ ሆሳዕና ወይ ወደ ጅማ ብሎ አዘዙ እና ሰውን ላስቸግር ብዬ ነው ሜዳ ልውጣ ያልኩት። እናንተንም ላስቸግር ብዬ ነው። እንዴት እንደመሆን አላውቅም።
እስኪ የኢትዮጵያ ሕዝብ ምን ያደርግላችሁ?
አካባቢ ከተኛሁ ጀምሮ ሁሉ ከኔ እየለፋ ነው።
ስንት ጊዜ ነው?
ሁለተኛ ዓመቴ ነው።
ከተኙ?
አዎ ወላሂ ጀርባዬ ሁሉ ተልጧል። ሁለተኛ ዓመቴ ለፍቼ የምኖርበት ቤት ትቼው ተኛሁ። ቡራም ጽዳት ሰራ ነበር፣ መጥቼ እዚህ ማገዶ ሰራ ነበር። አንድ ሴት ልጅ አለችኝ፣ እሷን እየለፋሁ አንዴ ጨርቄን ታጥባለች፣ አንዴ ምኔን ትላለች። ብቻ አልሐምዱሊላህ ያለሁበት። አሁን ደግሞ ሲብስብኝ ነው ገሀድ የወጣሁት። እናንተም ተቸገሩ ብዬ ነው። ከአቅማችን በላይ ሆነብን፣ አልቻልንም ወላሂ። ይኸው ጠዋት ማታ እንደዚህ ነኝ። እግሬ ያልዘረጋ በጎኔ ያልተኛ ይኸው እንዲህ ነኝ። ጀርባዬ የተላጠ። መቼም ከአቅሜ በላይ ሲሆን ነው ሜዳ እንውጣ ያልነው። የሀገሬ ሕዝብ ይሰረኝ ብዬ ነው። በአቅሙ ነገር እጁ ይዘርጋልኝና እስኪ ያድነኝ ለታሪክ ያብቃኝ ብዬ ነው ወላሂ።
ስንት ልጆች አሉት? ስንት ልጆች አሉት?
አምስት ናቸው።
አምስት።
አዎ አሉ፣ ግን አቅማቸው አልቻለም። አንዱ ነው፣ እሱም ያው አልቻለም። ሲፍጨረጨር ሲፍጨረጨር አልቻለም። እስከ 200,000 ያስፈልጋል አሉ። ያንን ሲሉ ነው ደንግጬ ነው በቃ አሁንማ ግዴታ ነው ተኝቼ ልሙት ብፈልግ ብዬ ነበር። የአካባቢ ህዝብ ነው ተይ ለምን ወረቀት ይጻፍና የሚሆነውን ይሁን ብሎ ሰው ነው ያለኝ። ከዛ እሺ አልኩኝ እና ያው ከምሞትባችሁ የሆነ መላ ብትፈጥሩልኝ ደስ ይለኛል። እሷም እንዳጋጣሚ ልትጠይቀኝ በመጣችበት ነው። አላህ ጀዛ ይክፈላት።
እሺ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እኚህ እናት ወይዘሮ ጦይባ አብዶ ይባላሉ። እዚሁ ወልቂጤ ከተማ ውስጥ ታመው ከተኙ፣ የፊንጢጣ ካንሰር ታመው ከተኙ 2 ዓመታቸው ሆኗል። የሚደግፋቸው የለም፣ የሚያሳክማቸው ሰው አጥተዋል። እና ቀደም ሲል የተለያዩ ቦታ ላይ የቀን ስራም እየሰሩ ልጆቻቸውን ያሳድጉ ነበር። የአምስት ልጆች እናት ናቸው። የምንችለውን ነገር ድጋፍ እናደርግላቸው እና አሁን ላይ የተለያዩ ሆስፒታል ሄዶ ታክመው የፊንጢጣ ካንሰር ነው የሚል እንትን ሲሰጣቸው ቤቴ ገብቼ ልሙት ብሞት ይሻለኛል የሚል ነገር እንትን ብለው ይኸው አልጋ ላይ ተኝተዋል። እና እጅግ በጣም ያሳዝናሉ። የተኙበት ወገባቸው እየቆሰለ ነው። እግራቸው እንደፈለጉ ማጠፍ መዘርጋት እያቃታቸው ነው እና ምንችለውን ነገር ድጋፍ እናደርግላቸው። ደጋግ ኢትዮጵያውያን ሁሌም በመስጠት ወደኋላ አትሉም፣ ሁሌም እየሰጣችሁ ነው እና እኚህ እናት እጅግ በጣም ያሳዝናሉ። በትንሽ ብር መታከም ይችላሉ። ከ250 ሺህ ብር በላይ ለሕክምና ተጠይቀዋል። ሆሳና ወይም አዲስ አበባ ሄዳችሁ መታከም አለባችሁ የሚል ከዶክተሮች ምላሽ ተሰጥቷቸዋል እና ምንችለውን ነገር ድጋፍ እናደርግላቸው። ደጋግ ኢትዮጵያውያን እኚህ እናት ተነስተው ልጆቻቸውን ተሽሏቸው ተነስተው ልጆቻቸውን ማሳደግ እንዲችሉ ከሁላችንም በምንችለው አቅም ድጋፍ እናደርግላቸው የሚል መልእክት አለኝ። ደጋጎች ሁሌም ትሰጣላችሁ፣ ሁሌም የታመመ እያሳከማችሁ ነው። ዛሬም እርግጠኛ 100% ተማመናለሁ በእናንተ። እኚህ እናት ከተኙበት ፍራሽ ላይ ተነስተው ሕክምና ገብተው ድነው ልጆቻቸውም እንዲሁም ከማህበረሰቡ ጋር እንዲቀላቀሉ ድጋፍ እንደምታደርጉ እርግጠኛ ነኝ። ይመቻችሁ። የሚሰጡ እጆች በፈጣሪ ዘንድ ትልቅ ቦታ አላቸው። ሰጪ እጆች ሁሌም ፈጣሪ የተሻለ ነገር ይጨምርላቸው፣ እየሰጣቸው ነው እና የሚሄደው እንስጣቸው፣ የምንችለው ነገር ድጋፍ እናደርግላቸው የሚል መልእክት አለኝ። አመሰግናለሁ።